በመከላከያ ዩኒቨርሲቲ የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ በመደበኛ በደረጃ 4ና በደረጃ 5 እንዲሁም በተከታታይ ደረጃ 5 መርሃ ግብር ያሰለጠናቸውን 618 የመከላከያ ሰራዊት፣ የፌዴራል ፖሊስ አባላትና ሲቪል የአካባቢው ነዋሪዎችን አሰልጥኖ አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጀነራል አብርሃ ወልደ ማርያም ፖሊቴክኒክ ኮሌጁ ተግባር ተኮር ስልጠና በመስጠት የተቋሙን የመካከለኛ የቴክኒክ አሰልጣኝ ሙያተኞችን ፍላጎት ለማሟላት እየሰራ መሆኑን ተናግረዋል። ፖሊቴክኒክ ኮሌጁ በልዩ ልዩ የሙያ ዘርፎች በማሰልጠን የሰራዊቱን አቅም እያጎለበተ ነው ያሉት ጀነራሉ፣ ሲቪል ሰልጣኞችን በማስተማርም ለህብረተሰቡ እድል እየፈጠረ ነው ብለዋል። ወደፊትም የሚጠናከር መሆኑን በመጠቆም
በዛሬ ዕለት ለምረቃ ካበቃችሁ 618 ተመራቂዎች ውስጥ 52 ተመራቂዎች በየአካባቢ ማህበረሰብ የመጣችሁ ሲቪል ሰልጣኞች መሆናችሁን ኮሌጁ ለተቋሙ የሰጠው የሰው ሀብት ልማትን ማጎልበት ከሚወስደው ኃላፊነት በተጨማሪ ለአካባቢው ማህበረሰብ እየፈጠረ ያለውን የትምህርት ዕድል ሊመሰገንና ሊጠናከር የሚገባው ተግባር ነው።
የሜጀር ጀነራል ሙሉጌታ ቡሊ ቴክኒክ ኮሌጅ አዛዥ ኮሎኔል ብርሃነ ተክለ እንደተናገሩትም ተመራቂዎች በኮሌጁ በነበራቸው ቆይታ ሲከታተሉ የነበረውን የቴክኒክ ሙያ ስልጠና ስርዓተ ትምህርቱ በሚያዘው መሰረት 30% በንድፈ ሀሳብ፣ 70% ደግሞ በተግባር እንዲሁም ወደ ተለያዩ ተቋማት በመላክ በስራ ላይ ልምምድ አድርገዋል ብለዋል።
እጩ ተመራቂዎች በእያንዳንድ ሞጁል የተማሩትን ትምህርት በተግባር እንዲደገፍ ከማድረግ ባሻገር የስልጠና ጥራት ለማስጠበቅና በስልጠናው የተፈጠረውን አቅም ለመፈተሽ የብቃት ማረጋገጫ ምዘናዎች እንዲወስዱ ተደርገዋል።
ተመራቂዎችም በሰለጠኑበት የሙያ መስክ ተቋማቸውንና ሀገራቸውን ለማገልገል መዘጋጀታቸውን ገልጸዋል።
ላስተማረኝና ለሀገሬ ያው ጠንክሬ ሰርቼ ሀገሬን ማገልገልና እንዲሁም ቤተሰቤን መርዳት ነው የምፈልገው።
መምህራኖቹም ደግሞ ተማሪውን ለማብቃት የሚችሉትን ሁሉ ያደርጋሉ። በአብዛኛው በተግባር እንዲሁም ደግሞ በ theory ን በማስተባበር ጠቅላላ ሁኔታውን ስንመለከተው እንግዲህ በትምህርት ቤት ውስጥ ከፍተኛ ውጤት አካብተን የወጣንበት ጊዜ ነበር ማለት ይቻላል ማለት ነው።
ከዚህ ባገኘሁት በተረዳሁት መጠን ብዙ ነገሮች ለራሴም ለሀገሬም ለቤተሰቤም ብዙ ነገሮች የሚጠበቁብኝ ነገሮች አሉ። ያንን ነገር ደግሞ ማሳካት ነው የምፈልገው። በዚህ ብቻ ማቆም ሳይሆን ሌላውም ቀጣይ ምዕራፍ ማሄድ ነው የምፈልገው ማለት ነው።